ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ዛሬ እንግዲህ የሩታዬ እናት አማርኛውን እንከተክተዋለን እንፈተፍተዋለን ብለዋል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በአዲስ ቪዲዮ ከች ብዬላችኋለሁ። ዛሬ እንግዲህ አብርሽ የፍቺ ወረቀቱ ላይ ፈርመዋል ማለት ነው። በጣም ያሳዝናል። እንደዚህ ይሆናል ብለን ጠብቀን አናቅም ነበር። አብርሽዬ በፍጹም ሊሆን አይችልም እላችኋለሁ። የሩታዬም እናት ማዙካ ዛሬ ከሜላት ጋር መታ ነበረ። እሷም ሀሳቧን በደንብ አድርጋ ስትገልጽ ነበረ። ልጄ ልትመጣልኝ ነው፣ ከእህቶቿ ከወንድሞቿ ከእናት ከአባቷ ጋር ልትገናኝ ነው። ሞቅ ደመቅ ሸብረቅ ብለን ነው የምንጠብቃት ብለዋል። በቃ እሳቸው የሚሉትን ነው የምለው። እኔ እንግዲህ እንዲህ እጃቸውን እያወናጨፉ እኔማ ካሁን ካሁን ሜላትን በቦክስ አሏት እያልኩ ስጋት ሁሉ ገብቶኝ ነበር። የሚገርማችሁ ነገር ቤተሰብ ደስታ ነው መሰለኝ። በቃ እንደው እርሬ ቅጥል ደግሞ የሩታ እናት እኮ አራዳ ናቸው። በቃ አራዳ፣ የሩታ እናት አራዳ፣ ጋሼ አራዳ። እውነት ነው የምላችሁ እንደው በቃ የሆነ አክታቸው አንድ ጋሼና የሩታ እናት አንድ። እኔማ ሳስበው እህትና ወንድም ናቸው ወይም እላለሁ አንዳንድ ጊዜ ማለት ነው። Serious የሚያደርጉት ነገር አነጋገራቸው ማለት ነው። እነዚህ ሰዎች ቆይ ጋሼ ካያችሁት በቃ ብዙ ነገር ላይ active ነው። የሩታም እናት እንደዛው ማለት ነው። ከልጆቻቸው የበለጡ እሳት እሳት ናቸው ሁለቱም ሲናገሩ እሳት እሳት። እና ዛሬ ግን የሩታ እናት ምን አሉ መሰላችሁ? እንትን አሉ፣ እርር ቅጥል ድብን በሉ ብለዋል። እንግዲህ ብዛት ግን ያው እንትን ላይ ነው፣ ተመልካች ላይ ነው focus ሲያደርጉ የነበረው እና በመሀል አትግቡ ተብላችኋል። በመሀል እየገባችሁ ሩታና አብርሽን ለመለያየት የምትሞክሩ ሰዎች mother የራሳቸው ጓደኞች እኮ ናቸው። የራሳቸው ጓደኞች አሁን ዛሬ አይታችሁ ከሆነ ሩታና አብርሽ post ሳያደርጉ ቪዲዮውን ቀድመው የእነሱ ጓደኞች እነዚህ እነ ፈረንጁ እነ ማናቸው ቅብርጥሶ ቅብርጥሶ በቃ አብርሽ ቆረጠ በቃ ተለያዩ ምናምን ብለው አሟሙቆት ዋሉ ዋሉ። ከዛ በኋላ ዛሬ የፍች ወረቀት ተብሎ መጣ። የፍች ወረቀት ውሸት ነው ልንገራችሁ፣ በቃ ውሸት ነው ውዶች፣ እንዳታለቅሱ እንዳይከፋችሁ። ሩታና አብርሽ አልተለያዩም። ሩታ ወደ እናቷ ቤት ልትሄድ ነው አሁን በዚህ ሰሞን ልትወልድ ምክንያት በማድረግ እንግዲህ ትንሽ ስለሚራራቁም ምንድን ነው የተፈጠረው? የፍች ወረቀት ተቀደደ ተብሎ እንትን ተፈረመበት ተብሎ በቃ ተለያዩ ሊባል ነው ፈጽሞ። ከዛ ሌላ ጊዜ ደግሞ ልጁ ከተወለደ በኋላ ታረቅን ተብሎ ይመጣል ማለት ነው። እኔ እውነትን እውነት ነው፣ ውሸትን ውሸት ነው ነው የምለው serious ማለት እና አልተለያዩ ውሸት ነው። ሲቀጥል ብዙዎቹም ደግሞ እስኪ የተፈረመበት ወረቀት ይታይ ይነበብልን ሲሉ ነበር። ምንም እንደተጣጠፈ መጥቶ ነው ለሩታ የተሰጣት ለሩታ የተሰጣት። ሩታዬም ደግሞ በቃ ከፈረምክ ክስህን አነሳልሃለሁ አለችው ማለት ነው። እማይሆን ነገር እማይሆን ነገር ቤተሰብ እንደዚህ ቀላል ነው እንዴ? ኧረ ተው። ሀቅ ነው የተናገርኩት፣ እያስነጠሰኝ ነው። ሀቅ ነው የተናገርኩት እና ማለት እንዳታስቡ እንዳሰብ እንዳታለቅሱ። ሩታና አብርሽ ተለያዩ ቢለያዩም ደግሞ ብርቅ አይደለም። በነገራችን ላይ ባልና ሚስት መለያየት በሩታና በአብርሽ አልተጀመረም። Serious ማለት ነው። በሩታና በአብርሽ አልተጀመረም። ግን እኔ ፈጣሪ ብሎ አንድ ላይ ሆነው ልጃቸው እንዲያሳድጉ ምኞቴ ነው ምኞቴ ነው። የሆኑ ግን ማለት ነው ውሸት ነው መለያየት፣ ፊርማ ወረቀት ምናምን የተባለው ውሸት ነው ውሸት። ትናንት ከትናንት ወዲያ ዕለት ሩታና አብርሽ የት እንደነበሩ ልንገራችሁ እንዴ? የት እንደነበሩ ሩታ የት እንዳደረች ልንገራችሁ እንዴ? ቁም ነገር ግን እውነት ሲነገራችሁ መቀበል የሚያቅታችሁ ሰዎች አላችሁ። አንደኛ እነሱን ስላመናችሁ ማለት ነው። Serious እውነት ነው የምላችሁ እግዚአብሔርን እና ሩታዬ እኔ ከምንም በላይ ማለት ነው በሰላም ተገላግለሽ ልጅሽን ለማቀፍ ያብቃሽ ነው። ሌላው ሌላው ነው። አሁን እንትን ተባለች። ስለ መገናኘት ነው ሲነሳ ችግር የለም እናንተም ሁለታችሁ የሚያገናኛችሁ ልጅ አለ ተባለ። ልጅ አለ ሁለታችሁ የሚያገናኛችሁ፣ ልጅህን መጠየቅ ትችላለህ ምናምን። የኛ ነገር እኮ በመጀመሪያ ሩታዬ በሰላም ትገላገል፣ ልጇን ለማቀፍ ያብቃት፣ ለክርክሩም ለምኑም ለምኑም ከዛ በኋላ ይደርሳል። ከዛ በኋላ ይደርሳል። አሁን ወንድም ተብዬውም ሆነ ከበደም ዘለቀም ሆነ ሁሉም አጨብጫቢ ነው በነገራችን ላይ። እና እህትየዋ ብላለች። እኔ የሩታ እናት የተናገረችው ዛሬ ተመልካችን ጫን ብታደርግም ግን serious ነገር ተናግራለች። Serious ነገር እንደማይለያዩ ራሱ የሚያስታውቀው መሀላቸው ላይ ክፍተት ብዙም እንደሌለ የሚያስታውቀው ከእናቷ አነጋገር ነው። ቤተሰብ እናቷ ምንድን ያለችው? ምቀኛቱን እኛ በምንም በምንም ነገር አንራራቅም ተሳስረናል ብላለች። ተሳስረናል እናንተ ምቀኞች እርድብን ትላላችሁ እያለች እኮ ነው እና እህትየዋ እርድብን ትላላችሁ እያለች። ስለዚህ ማዘር ደግሞ ሩታና አብርሽን የሚጠሏቸው ጥቂት ሰዎች ናቸው። ጥቂት ሰዎች ከ110 ወይ 5% ነው እንጂ እንዳለ 90ው ምናምን percent የሚወዳቸው ነው። የእነሱን ጥሩ ነገር የሚመኝላቸው ነው በነገራችን ላይ። እና ማዙካዬ ያው ጥሩ ነገር የተናገርሽው ነገር አለ። አንዳንዱም ደግሞ ትንሽ ጫና ቢኖረውም ችግር የለውም። ያው የእናትነትሽን የተናገርሽው እንረዳሻለን። በተረፈ ደስታሽን እኛም ለማየት ያብቃን። እና ስትደሰት ደስ ይለናል። እኔ በበኩሌ ማለት ነው ልጅ ከእናቷ መራቅ የለባት። እናት ማለት በደስታም በሀዘንም በብዙ ነገር መሸሸጊያችን እናታችን ናት። የፈለገ ነገር ቢሆን በእናት በቤተሰብ መሀል አትግቡ ምለው ለዚህ ነው። ከዚህ በፊት አይታችኋል። በሩታና በአብርሽ መካከል በተፈጠረው ነገር ብዙዎቻችሁ ቤተሰብን ስትሳደቡ ነበር። እኔ እግዚአብሔር ይመስገን እኔ በቤተሰብ መሀል አልገባም። ሀሳብ እሰጣለሁ እንጂ አልሳደብም። ቤተሰብን አይደለም ቤተሰብን ቀርቶ ሜላትን ራሱ አልተሳደብኩም፣ ግን አስተያየት ሰጥቼበታል። አሁን ላይ አላፍርም ስለነሱ ብናገር ማለት ነው። እና እናቷን እየዘቀዘቃችሁ ብዙ ነገር እያደረጋችሁ ስትሳደቡ የነበራችሁ ዞራ ዞራ እንግዲህ እናቷ ቤት ልትገባ ነው፣ ይች ልጅ ልትገባ ነው። እና አንዳንድ ጊዜ ቆም ብለን ማዳመጥ አለብን። አሁን ራሱ አብርሽን የምትሳደቡ ሰዎች gap ብትፈጥሩ መልካም ነው። ምክንያቱም አብርሽና ሩታ አልተለያዩም። ሩታ የምትሄደው ልትወልድ ነው፣ ተመልሳ ትመጣለች አብርሽ ጋር። ስትመጣ ደግሞ ያለውን ነገር ታያላችሁ። እንደው ምን አለች እንድትሉ፣ ምን አለች ማአዚ እንድትሉ መቼም እንገናኛለን። ቢያንስ ይች ልጅ ብትቆይ አንድ ወር ብትቆይ ነው እናቷ ቤት። ከአንድ ወር በኋላ ወደ አብርሽ ጋር ነው የምትመጣው። አብርሽም ደግሞ እንደፈለግሽ ሁኚ፣ እኔ ምንም ነገር ይዤ አልወጣም ከቤት እያላት ነበረ። እሱማ እንዴት ይዘህ ትወጣለህ አብርሽዬ? እንዴ እዳ
ተሰርተሽ የደራ ልጅ